አካውንቴ ጋር ያለውን ገንዘብ ሌባ እንትን ብሎብኝ እንዲህ እንዲህ ነገርኳቸው። በፓስፖርቴ ነው ደግሞ መታወቂያ ስለሌለኝ በፓስፖርቴ ነው አውጥቼ የሰጠኋቸው። በፓስፖርቴ ነው የማወጣው። በፓስፖርቶች ነው ያወጣሽው፣ ገንዘቡም እዚህ ጋር ያለውንም አውጥተሽዋል አሉኝ። እንግዲህ ማንንም ብዬ ማንንም አልይዝም። ከዛ በቃ ተናደድኩ፣ ተበሳጨሁ። ለምን እኔ እንጃ በቃ ራሴን ጠላሁኝ፣ እብደት ውስጥ ገባሁኝ፣ ተናደድኩ፣ መፈጠሬን ጠላሁኝ፣ ራሴን ጣልኩኝ። ምክንያቱም ያቺ ሳንቲም ብቻ ናት የምታጽናናኝ እኔን። ቤተሰብ ወዳጅ ዘመዳችሁም ገንዘብ ከሌላችሁ ምንም ናችሁ፣ ምንም ምንም። ከዛ
እህቶቼ ከአረብ ሀገር ስንሄድ ልንጠነቀቅ የሚያስፈልገን ነገር ነው ይዤላችሁ የመጣሁት ማለት ነው። ማለት ወደ ሀገር ስንገባ book፣ የተለያዩ ነገሮችን ብዙን ጊዜ ይዘን እንወጣለን ማለት ነው። ይሄ ግን ፈጽሞ ስህተት ነው ብዬ ነው የማስበው። ከመግቢያ ላይ እንዳያቸዋት ይቺ ልጅ እንግዲህ የሁላችንም የአረብ ሀገር ስደተኛ እህታችን ናት። ነገር ግን ከሰነበተ ነው ቪዲዮ የተለቀቀ። በእጅጉን በሚያሳዝን ሁኔታ ነበር ስታወራ የሰማዋት ማለት ነው። እሱ ምንድን ነው ሌባዎች ማለት አደንዝዘዋት ምናምን ነገር ቡኳ ያለውን ብር ወርቋን ምናምን ብዙ ነገሯን ይዘውባት ሞባይሏን ቀምተው እሷን ራሷን የሆነ ቦታ እንዳገኘችው እየተናገረች ነበረ ማለት ነው። እና ብዙዎቻችን ወደ ስደት ስንሄድ ከስደት ስንመለስ ጥንቃቄ ልናደርግ ይገባናል። ቢያንስ እንኳን ማለት ነው እንደ book አይነቶችን ጥለን ብንወጣ ከቤታችን ተመራጭ ይሆናል ብዬ አስባለሁ። ካለበለዚያ ግን አስፈላጊ ከሆነ ከቤተሰብ ጋር ሄደን የምንፈልገውን ብር አውጥተን እንትን ማለት ነው ያለብን ማለት ነው እንጂ በጣም ከባድ ነው። እውነት ለመናገር በጣም ነበር አንጀቴን የበላችኝ። እንደውም የሆነ ሰዓት ይህች ልጅ ቤተሰብ የነበረች ማለት ነው እንዴት ጠፋች ምናምን እያልኩ በ share አይቻት ነበር ቪዲዮዋ ማለት ነው። እያሰብኳት ነበረ ለካ ከሀገር ገብታለች። እውነት ለመናገር ለረዥም ጊዜ ነበር የጠፋች። ብዙዎቻችን ከአረብ ሀገር ስንመለስ በጣም እንጠፋለን። ለምን እንደሆነ አላውቅም። እዚህ እንደክማለን፣ ምን እንላለን፣ ኢትዮጵያ ስንሄድ እንሰራበታለን ምናምን ምናምን እንላለን። ጭራሽ አንሰራበትም። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ዛሬ የመጣሁበት ቪዲዮ እውነት ለመናገር ቪዲዮ ከሰነበተ ነው የተለቀቀ፣ ነገር ግን መስራት አልተመቸኝም ማለት ነው። ብዙን ጊዜ ከአረብ ሀገር ስትኖሩ በጣም ብዙ ነገሮች አሉ፣ አይመችም። ጊዜያችን መስዋዕት እያደረግን ነው አንዳንድ ነገሮች የምንሰራ ማለት ነው። ነገር ግን ይሄ ቪዲዮ ለብዙዎቻችን ትምህርት ይሆናል ብዬ አስባለሁ። አንደኛ ነገር እንደዚህ አይነት ነገር በነገራችን ላይ እየተደጋገመ ነው። ይቺ ልጅን ብቻ ሳትሆን ብዙዎቻችንን ይሄ ሁሉ ምንድነው? በእርግጥ በሰው ላይ እየፈረድኩኝ አይደለም፣ ልፈርድም አይደለሁም፣ ፈራጅም አይደለሁም። እና ብዙን ጊዜ ጥንቃቄ ስለሚጎለን ይሁን ምን ይሁን እኔ አላውቅም። እና ይቺ ልጅ እንግዲህ እንደተናገረችው ከመግቢያ ላይ ቀንጨብ አድርገን እናየው። ያው የሰው ቪዲዮ ብዙም ተመራጭም ስላለ አይደለም ብዙ የእሷን ቪዲዮ ቆርጬ ማስገባት አልችልም። ለእሷም ጥሩ አይደለም ቪዲዮ ብዙ ሲቆረጥ ማለት ነው። እና እኔ ልንገራችሁ ቪዲዮውን እስከ መጨረሻው ነው የሰማሁት በነገራችን ላይ ማለት ነው። እና እቺ እህታችን እንግዲህ እንደኛ ስደተኛ እህታችን እና ከአረብ ሀገር የተመለሰች እህታችን ናት ማለት ነው። እና ለረዥም ጊዜ በነገራችን ላይ ጠፍታ ነበር። ብዙዎቻችን ኢትዮጵያ ላይ ስንሄድ እንጠፋለን። እንግዲህ እዚህ ላይ አረብ ሀገር እንትን እንደምንለው አይደለም። እውነት ለመናገር አንዳንዴ አይሞላም። በእውነቱ ከሆነ የሀገራችን ላይ እንደምታውቁት የኔትወርክ ችግር አለ፣ ብዙ ነገር አለ፣ ብዙ ብዙ አይመችም ለመቅረጽ ምናምን የተለያዩ ነገሮችን እያማኘን እንጠፋለን። አረብ ሀገራት ላይ ግን በጣም ጎበዞች ነን። በዩቲዩብም በቲክቶክም ለመሳተፍ ጀግናዎች ነን። እውነት ለመናገር ግን እኮ እንደውም ስራ የሚበዛብን አረብ ሀገር ነው ልበል ወይስ ምንድነው? ስራውን እንተወውና ብዙውን ጊዜ አረብ ሀገር እንደውም ስልክ ስንይዝ አይወዱም። ይሄ ነው እና ለዛ ስለሆነ ብዙ እህቶች ጠፍተዋል። የኛ ጓዶች ራሱ በጣም ነው እየተሰማኝ እውነት ለመናገር ምክንያቱም እኔ እንደዚህ ለፍቼ ምናምን ከተውኩት በጣም እናደዳለሁ። እና ወደ ገደለው ልግባ። ይቺ ልጅ እንግዲህ ከመግቢያ ላይ እንዳያቸዋት ያው ወደ መንገድ ስትወጣ book ይዛ ቢያንስ book ይዛችሁ ከስደት ስትመለሱ ባካችሁ አንደኛ ነገር በቃ ከስደት መመለሳችን የማያሳውቅ ነገሮችን ብንጠቀም። ብዙን ጊዜ አሁን ይሄ አረብ ሀገራት ላይ ታውቃላችሁ የቆርቆሮ artificial ምኑ ወርቅ ነገር ነው የሚመስላቸው እዛ ላይ። ኢትዮጵያ ግን እኛ ግን ወርቅ አይደለም አብዛኛውን ጊዜ የምንሸካከፈው፣ ብርቅርቅርቅርቅ ያደረገ ነገሮችን እናያለን። እንደገና ደግሞ አረብ ሀገር መመለሳችን ያውቃሉ። የተለያየ ነገራችን እንደ አረበኛ ማውራት የተለያየ ነገር ስለምን act ስለምናሳይ እነሱ ደግሞ ተከታትለው እኛን ጉርንቧችን ነው የሚያንቁን ማለት ነው። እና በተቻላችሁ መጠን ይሄ እንደዚህ አይነት ጥንቃቄ ብታደርጉ አሁንም ወደ ሀገር ልትገቡ ያሰባችሁ ልጆችና በዚሁ አጋጣሚ ደግሞ እንዲሁም book ይዛችሁ የምትሄዱ ልጆች እባካችሁ ከእንደዚህ አይነት ድርጊታችሁ ተቆጠቡ። ምናልባት ብር ቢቸግራችሁ እንኳን ዛሬም ነገም ሳይሆን ባንክ ቤት መሄድ ያለባችሁ በቃ ታወጣላችሁ፣ ብር ታወጣላችሁ። አንድ ጊዜ ቤተሰብ ጋር ትሄዳላችሁ አብራችሁ፣ ከዛ በቃ እየቆጠባችሁ ያንን ብር መጠቀም እንጂ አሁንም አሁንም book እያያዛችሁ ከሄዳችሁ በጣም ከባድ ነው። እውነት ለመናገር እንግዲህ ይቺ ልጅ ምንድን ነው ያደረጓት? ገንዘቧን ሰርቀው ምናምን ወርቋን፣ እንደገና ደግሞ ሞባይሏን፣ የተለያየ ነገሯን ባንክ ቤት ሄዳ ሁሉ ብር አውጥታ ሰጥታቸው ምናምን ምናምን እንግዲህ ራሷን ሩቅ ቦታ የሆነ ጫካ ቦታ ነው ያገኘሁት ራሴን ነው ያለችው ማለት ነው። እውነት ለመናገር በቃ ስሰጣቸው ምን ስላቸውም አላቅም፣ ከጊዜ በኋላ ነው ራሴን እንትን ያልኩ ነው ያለኝ። ግን እንደው ደግሞ ደስ የሚለው ነገር የኔ እናት ስደት ተንከራታ ተከራታ እሷን ራሷ የሆነ ነገር አለመግደላቸው ይሄ ነገር እንደው እግዚአብሔር ይመስገን። በእርግጥ ማለት የተደረገችው ነገር ቀላል አይደለም። ስደትን እናውቀዋለን አይደለም እንደዚህ የባንክ ቤት ብር አውጥቶ መስጠት ነው እና 5 ሳንቲም ራሱ ያለ ምክንያት ሲጠፋብን እንዴት እንደምናደርገን እናውቀዋለን። ምክንያቱም እንዴት ሰርተን እንደምናመጣው ስለማቅ ነው ይሄን ሁሉ ማለት ነው። ውድ ቤተሰቦች እና በእውነት እኔ በጣም ነው የተሰማኝ። እንኳን እሷ ሰላም ሆነች። በእርግጥ ግን እኔ ምን እንደምል ራሱ አላውቅም። ሀገራችን ነገር አንዳንዴ ያስፈራል። በነገራችን ላይ ዩቲዩብ ቤትን ለምን አንሰራም ቅብጥሬ ወዘተ እንላለን። Even እንኳን ለመቅረጽ ራሱ አይመችም። እግዚአብሔርን በጣም ነው አሉ በስልክ በኩል እናንተ እየቀረጻችሁ ስልካችሁን ይዘው ትሄዳሉ ምናምን የተለያየ ነገሮችን ይላሉ አሉ እውነት ለመናገር። እና በእንደዚህ አይነት ነገርም እንግዲህ ጥንቃቄ ያው እንትን ይላል ብቻ። ለማንኛውም እንግዲህ እንኳን እግዚአብሔር እህታችን ሰላም አደረጋት ማለት ነው። በተረፈ ውድ ቤተሰቦቼ ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ስለምታበረታቱኝ ሀሳብ አስተያየት ስለምትሰጡት እጅግ በጣም አመሰግናለሁ። በሌላ ጊዜ እስከምንገናኝ ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን። ሰላማችሁ ይብዛ እናንተን በያላችሁበት የዓለም ዳርቻ።